እግዚአብሔር ያለ ምክንያት ጉባኤ ላይ ሰበሰበ።
ባርኪልኝ።
እንደዚህ አይነት የብርድ ቤታችሁን ትታችሁ በእግዚአብሔር ምድርን ያሻግራል። የሚበቃው ነገር ይበቃለታል። በምዕራብ ይበቃለታል። በሰሜን ይበቃለታል። በምስራቅ ይበቃለታል። በምዕራብ ይበቃለታል። ዙሪያችንን የከበበን ይበቃለታል። ክብር ለእግዚአብሔር ይሁን። እንደገና ለእግዚአብሔር ክብር እንሰጣለን። አንድ ማስታወቂያ ነግራችሁ ነው። እግዚአብሔር ቃል እንሄዳለን። ያው እንደምታውቁት ከጀመርን ዛሬ አምስተኛ ቀናችን ነው። የመጀመሪያ ቀን የፍቅር ስጦታ ነበረን። ከዛ በኋላ በፊት ለፊታችሁ የፍቅር ስጦታ አምጡ ብለን ስናዞር አልነበረም፣ ታውቃላችሁ። ግን ብዙ ኃላፊነት አለን፣ ብዙ ወጪዎች አሉብን። ስለዚህ ነገ የፍቅር ስጦታ ጊዜ ይኖረናል። ከዚህም በኋላ አርብ አርብ ብቻ ነገ የሚቀጥለው ሳምንት መጨረሻም እንደዚሁ የፍቅር ስጦታ ጊዜ ይኖረናል እና ተዘጋጅታችሁ ነገ እንድትመጡ አበረታታችኋለሁ። የእግዚአብሔር እጅ በእናንተ ላይ ትሁን።
አሜን።
እግዚአብሔር እናመሰግናለን። ዛሬና ነገ እንደዚሁ የትምህርት ጊዜ አለን። በጣም በሚገርም ሁኔታ እግዚአብሔር እንደሚያስተምረን አምናለሁ።
አሜን።
ማምነው ተምሬ ስለማውቅ ነው እዚህ አገልጋይና እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬ እና ነገ ለትምህርት የሚያገለግለን ፓስተር መዝገቡ እሸቱ ይባላል። ፓስተር መዝገቡ እሸቱ በተሐድሶ አካባቢ የሚያገለግል፣ እግዚአብሔር ከብዙ ቦታ ብዙ አገልጋዮችን ምን እያደረገ እያወጣ ነው። በጣም እንደምትጠቀሙ አውቃለሁ። የእግዚአብሔር እጅ በሱ ላይ ትሁን።
አሜን።
የቃሉ ደጆች ይከፈቱለት።
አሜን።
ዓይኑ ይከፈት።
አሜን።
መንፈሱ ንቁ ይሁን።
አሜን።
ያቀብለን።
አሜን።
ተናገር እንሰማለን በሉት።
አሜን።
የእግዚአብሔር ነገር ብቻ ተናገር በሉት።
የእግዚአብሔር ነገር ብቻ። አሜን። አሜን።
እግዚአብሔር ይመስገን።
አሜን። አሜን። እሺ፣ bless you። አሜን። ክብር ለጌታ ይሁን። አሜን። ኢየሱስ ያድናል፣ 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 ያድናል። ክብር ለጌታ ስጡ። ኢየሱስ ጌታ ነው። አሜን። እግዚአብሔር ምድራችን ላይ ስራ አለው። እግዚአብሔር ምድራችን ላይ ስራ አለው። እግዚአብሔር ምድራችን ላይ ጉዳይ አለው። ኢየሱስ ጌታ ነው። እች ምድር እግዚአብሔር ለዓለም ብርሃን ሊያረጋት፣ እንችን ምድር እግዚአብሔር ለዓለም የመዳን ምንጭ ሊያረጋት፣ እግዚአብሔር በዚች ምድር ላይ ሊከብር፣ ኢየሱስ እዚች ምድር ላይ ከፍ ብሎ ሊታይ፣ ከዚች ምድር ስም ጋር አብሮ ኢየሱስ ሊነሳ እግዚአብሔር ጉዳይ ያለው ምድራችን ላይ። ክብር ስጡ ለጌታ ባካችሁ። ኢየሱስ ጌታ ነው። አሜን። ማንም ይሄን ማድረግ አይችልም። ማንም ከኢትዮጵያ ጥግ እስከ ጥግ፣ ከጫፍ እስከ ጫፍ፣ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ጫፍ እንደዚህ ትውልድን ሰብስቦ በአንድ ጉዳይ ላይ ማንም ማቆም አይችልም። ማቆም የሚችለው መንፈስ ቅዱስ ብቻ ነው። ደግሜ እላለሁ፣ ማቆም የሚችለው ራሱ ኢየሱስ ብቻ ነው። ለዚህ እድል እግዚአብሔር ለዚህ ትልቅ አጀንዳ እድል ስለሰጣችሁ እግዚአብሔር ይክበር። ኢየሱስ ጌታ ነው። አሜን። እንግዲህ ዛሬና ነገ አብረን እናሳልፋለን። እግዚአብሔር ጥሩ ጊዜ ይሰጠናል። መማር ብቻ አይደለም፣ መማር ብቻ አይደለም፣ የትምህርት ጊዜ ብቻ አይደለም፣ dynamic የሆነ የ breakthrough ጊዜ ይሆናል። አሜን ነው። ዛሬ አንድ ነገር ነው የምናደርገው። ከዚህ ትምህርት በኋላ ኢትዮጵያ ላይ ያሉ በሀገር ደረጃ፣ በ church ደረጃ፣ በአገልጋይ ደረጃ ያሉ አሳማኝ ማስረጃዎች ሁሉ ዛሬ ጉድ ይፈላባቸዋል። ከጎን ንገርልኝ፣ አሳማኝ ማስረጃ ዛሬ ጉድ ይፈላበታል በልልኝ። ጉድ ይፈላበታል በለው። በኢትዮጵያ ጉድ ይፈላበታል በለው። በ church ላይ ጉድ ይፈላበታል በለው።
አሳማኝ ማስረጃ ታሪክ እየተነገረ፣ አሳማኝ ማስረጃ በተለያየ ትርክት እየወጣ የተቀመጠ፣ እንደዚህ ተጠርዞ ተጠርዞ የተቀመጠ ዛሬ እግዚአብሔር እሳት ይለቅበት። ኧረ ደግመህ ንገርልኝ። አሳማኝ ማስረጃ ዛሬ ጉዱ ይፈላበታል። እዚህ ላይ ነው ዛሬ የምናየው አሳማኝ ማስረጃን ማፈራረስ። ኢየሱስ ጌታ ነው። ጀምሬያለሁ። የምጽፉ ሰዎች እየጻፋችሁ ተከተሉኝ። አሁን የተወሰነ ደቂቃ አስተምራለሁ። አሳማኝ ማስረጃ የጌታን ስራ አቁሟል። በደንብ ስሙ። ዛሬ እግዚአብሔር ይወርድበታል። በእርግጠኝነት ነው የምነግራችሁ። ስሩ ይነቀላል ዛሬ። አሳማኝ ማስረጃ የጌታን ስራ አቁሟል። አሳማኝ ማስረጃ የብዙ ሰዎችን ቅባት ይዟል። አሳማኝ ማስረጃ የብዙ ሰዎች አገልግሎትን ገድቧል። አሳማኝ ማስረጃ የብዙዎችን አገልግሎት ገሏል። አሳማኝ ማስረጃ እንደ ሀገር በጥብጦናል። አሳማኝ ማስረጃ የሰዎችን እንቅስቃሴ በልቷል። አሳማኝ ማስረጃ፣ ይሄን ጻፉልኝ። አሳማኝ ማስረጃ ከዳቢሎስ የባሰ ጠላት ነው። ከዳቢሎስ የባሰ ጠላት። አይኑን ያፈጠጠውን ዳቢሎስማ በ5 ደቂቃ ጸሎት ድራሹን ታጠፈዋለህ። አሳማኝ ማስረጃ ግን ማስረጃ ይዞ ነው የመጣው። Reason out አድርጓል። ህሊናን ያሳምናል፣ ይቆጠቁጣል። ማስረጃ ነው። ለሱም መድኃኒት አለው። አንድ ሰው አሜን ይበል። ለሱም መድኃኒት አለው። አሳማኝ ማስረጃ የብዙ ሰዎችን እንቅስቃሴ በቤተ ክርስቲያን አቁሟል። ለምንድን ነው እንዲህ የማታረገው? እንዲህ ጀምሬ እንዲያርገውኝ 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 አቁሜያለሁ። ለምንድን ነው እዚህ ክፍተት ላይ የማትቆመው? እንዲህ ጀምሬ ነበር እኮ አልሰማህም እንዴ? አዎ እንዲያርገውኝ ይጠቅሳል ማስረጃውን። በአሳማኝ ማስረጃ የጌታ ነገር ቆሟል። አዋጅ አለኝ። የሚስማማኝ ሰው እጁን አንስቶ ምልክት ብቻ ይስጠኝ። አዋጅ አለኝ። ዛሬ እንደ ባንክ ቼክ የተያዙ አሳማኝ ማስረጃዎች ይቀደዳሉ። አንድ ሰው አሜን ይበል። እንደ ባንክ ቼክ የተያዙ አሳማኝ ማስረጃዎች ይመታሉ። ኢየሱስ ጌታ ነው። አሜን። በደንብ ያዙልኝ፣ እየጀመርኩ ነው። አሳማኝ ማስረጃ የመክሊት መቃብር ነው። መክሊት ይቀብራል እንዴ? ያ አንድ መክሊት የተሰጠው ለምን አልነገርክበትም ሲባል እኮ ምክንያት አለው። ያከስራል። ወቅቱ ምን የሚል ነው? ለቢዝነስ ምን አይልም፣ ለመነገድ አይመችም። ለዚህ ነው እንዳጥፋ ብዬ ነው የቀበርኳት አለው። Christ ምክንያቱም ተቀበለለት። አንተ አመፀኛ ለምንድን ነው ያልነገርክበት? ያድናል። አሳማኝ ማስረጃ የመክሊት መቃብር፣ የቅባት መቃብር፣ የተልእኮ መቃብር። አንድ ነገር ላውራችሁ። የሰራዊት ጌታ እግዚአብሔር፣ የሰራዊት ጌታ እግዚአብሔር ከሰው ሰው መርጦ፣ ከትውልድ ትውልድ መርጦ እግዚአብሔር የሰጣችሁ አደራ ዛሬ መልእክት አለኝ፣ በማስረጃ እንዳይያዝ ዛሬ እግዚአብሔር ጣልቃ ይገባላችኋል። ኢትዮጵያ ላይ ጣልቃ ይገባል ጌታ። አሳማኝ ማስረጃ የመክሊት መቃብር ነው። ዛሬም ያፈርሳል። አንድ ሰው አሜን ይበል። ኢየሱስ ጌታ ነው። ስለዚህ ዛሬ ይሄን teaching ካየን በኋላ ስራችን በሀገር ደረጃ፣ በመላው ኢትዮጵያ church ደረጃ፣ በመላው የተጠራና የተቀባ አገልጋይ ደረጃ ማፈራረስ ይሆናል። ኢየሱስ ጌታ አሜን። ይህን idea ያዙልኝ። አሳማኝ ማስረጃን ማለፍ የመለኮት ባህሪ ነው። አሁን እየመጣው ነው። አንድ ሰው አሜን ይበል። አሳማኝ ማስረጃን ማለፍ የመለኮት ባህሪ ነው። የእግዚአብሔር ባህሪ ነው። ስሙ፣ አዋጅ አለኝ። ማስረጃ ቢቆጥር ማስረጃ ቢይዝ አንድ ሰው እዚህ ጉባኤ አይገኝም። ማስረጃ የታለፈልን ሰዎች ዛሬ ቆመን እንጸልያለን። ማስረጃ የታለፈልን ሰዎች ዛሬ ራእይ ተሰጥቶን እንሰራለን። ማስረጃ የታለፈልን ሰዎች ዛሬ ተቀብተን እናገለግላለን። ማስረጃን ማለፍ የእግዚአብሔር ባህሪ ነው። እጃችሁን አንሱልኝ። አዋጅ እያወጅኩ ነው የሚሄደው። ጀምሬያለሁ። አዋጅ እያወጅኩ ነው የሚሄደው። በጌታ በኢየሱስ ስም በአሳማኝ ማስረጃ የተያዙ መክሊቶች ይለቀቁ። በኢየሱስ ስም በአሳማኝ ማስረጃ የተያዙ ራእዮች ይለቀቁ። ልዩ አጀንዳ በአሳማኝ ማስረጃ የተያዘ የተለቀቀ ይሁን። ልዩ ተልእኮ፣ ልዩ እግዚአብሔር ልባችሁ ውስጥ ሾክ ያለው፣ እግዚአብሔር ልባችሁ ውስጥ ያንኮሻኮሸው በሆነ አሳማኝ ነገር የተያዘ ዛሬ የተለቀቀ ይሁን። ዛሬ የተለቀቀ ይሁን። አወጅኩኝ Jesus name የተለቀቀ ይሁን በኢየሱስ ስም። አሳማኝ ማስረጃን ማለፍ የማ ባህሪ ነው? ደግሜ እላለሁ፣ በደንብ አየሩ ይስማ። ዛሬ አሳማኝ ማስረጃ ኢትዮጵያ ላይ፣ ዛሬ አሳማኝ ማስረጃ ኢትዮጵያ ላይ ጉድ ይፈላበታል። አንድ ሰው አሜን ይበል። ጉድ ይፈላበታል። Church ላይ ያለ ጉድ ይፈላበታል። እስቲ አንድ ጥቅስ ልናገር። አሁን ጥቅስ ጀምራለሁ። አዋ አየር ላይ የሚንጠለጠል መገለጥ የለም። አየር ላይ የሚንጠለጠል መረዳት የለም። Bible ላይ ወርዶ በእግሩ መርገጥ አለበት። አሁን ጥቅስ ልጀምር። ዘፍጥረት 4:15 ጥቅስ ያዙና እኔ ጋር ነው፣ እኔ እናገራለሁ። ሰዓቴን save ለማድረግ የምነግራችሁ ብዙ ነገር አለ። ያድናል። ዘፍጥረት 4:15። ኢየሱስ ጌታ። አንብቡልኝ እዚህ አካባቢ ጥቅስ ያድናል። ቃየል ወንድሙን አቤልን ገደለ። አሁን ጀምሬያለሁ። ጥቅሱን ያነቡልኛል። እኔ ታሪኩን ላውራ። ወንድሙን ገደለ። ወንድሙን ገደለ። የሰራዊት ጌታ እግዚአብሔር መጣና ወንድምህ አቤል የት ነው ብሎ ሲጠይቀው እኔ ወንድሜ ጠባቂ ነኝ ነው ያለው ለእግዚአብሔር። ለሰፈር ጓደኛው እንኳን ጡንቻው ላበጠ እንዳይመለስም እኔ ጠባቂው ነኝ። እግዚአብሔር ተናገረው፣ የወንድምህ ደም ከምድር ወደ እኔ ምን ይላል? ይጮሃል። የወንድምህ ደም ከምድር ወደ እኔ ምን ይላል? ይጮሃል። የተረገምክ ነህ፣ ኮብላይና ተቅበዝባዥ ትሆናለህ። ምድርን ባረስካት ጊዜ ምኗን አትሰጥህም? ኃይሏን አትሰጥህም። ገበሬ ነበር ቃየል፣ ቢዝነሱ ላይ ነው የነገረው። አቤል ደግሞ ከብት አርቢ ነው። ይሄ ለቃየል ስራው ላይ ነው የነገረው። ምድርን ባረስካት ጊዜ ምኗን አትሰጥህም? ኃይሏን አትሰጥህም አለው። ከዛ በኋላ ቃየል አንድ ቃል ተናገረ። ካወጣኸው አንብብልኝ።
ዘፍጥረት 4:15። እግዚአብሔርም እርሱን አለው፣ እንግዲህ ቃየንን የገደለ ሁሉ ሰባት እጥፍ ይበቀልበታል። እግዚአብሔርም
ከፍ ብለህ ከፍ ብለህ ቃየል ከተናገረው ኃጢአቴ ልሸከማት ማልችላት ናት ካለው ጀምርልኝ።
ቃየልም እግዚአብሔርን አለው፣ ቁጥር 13።
እሺ።
ኃጢአቴ ልሸከማት የማልችላት ታላቅ ናት።
እሺ።
እነሆ ዛሬ ከምድር ፊት አሳደድኸኝ፣ ከፊትህም እሰወራለሁ፣ በምድርም ላይ ኮብላይና ተቅበዝባዥ እሆናለሁ።
እሺ። እሺ። እሺ።
የሚያገኘኝ ሁሉ ይገድለኛል።
ቆይ ቁምልኝ እዚህ ጋር። የሚያገኘኝ ሁሉ ምን ይለኛል? ድገሙት እስቲ። የሚያገኘኝ ሁሉ ምን ይለኛል? ስንት ሚሊዮን ነው የዓለም ሕዝብ የዛ ሰዓት? አቤልና ቃየል ነበሩ። ወንድሙን ገሏል። አዳምና ሔዋን የቀሩት ከነሱ ጋር አብረው የተወለዱ ሴቶች ናቸው የቀሩት። ዓለም ሁሉ በሕዝብ ተጥለቅልቆ የሚገለው አይመስለው አይመስልም? ሲናገር ለመሰላችሁ እርግማኑ ሳርም ቅጠልም ሁሉ ገዳይ ያስመሰለው። የሚያገኘኝ ሁሉ ምን ይለኛል? ይገለኛል። የመንገድ ፍሬ ነው ትበላታለህ አለው። አዋጅ አለ። እግዚአብሔር የመንገድን ፍሬ ትበላታለህ አለው። የስራ ውጤት ነው ቻለዋ አለው። አንብብልኝ ቀጥሎ ያለው።
እግዚአብሔርም እርሱን አለው፣ እንግዲህ ቃየንን የገደለ ሁሉ ሰባት እጥፍ ይበቀልበታል።
እሺ። እሺ።
እግዚአብሔርም ቃየንን ያገኘው ሁሉ እንዳይገድለው ምልክት አደረገለት።
ክብር ስጡ ለጌታ። ኢየሱስ ጌታ። የሚያገኘው ሁሉ ምን እንዳይለው ምን አደረገለት? ምልክት የሚያገኘው ሁሉ ምን እንዳይለው። ከትላንት ወዲያ ወንድሙን ገሏል። ውጤት ነው አላለውም። የሚያገኘው ሁሉ እንዳይገለው ምን አደረገለት? ዛሬ አዋጅ አለኝ። አምላክህ ማስረጃ የሚዘል አምላክ ነው። እስቲ ጉባኤው እጁን ያንሳልኝ ባካችሁ። አዋጅ አለኝ። አምላክሽ ማስረጃ ይዘላል። አምላካችሁ ማስረጃ ይዘላል። የተያዘ ምክንያት ይዘላል። ዛሬ በኢየሱስ ስም ይሄ መንፈስ እዚህ ጉባኤ ላይ ይቀመጥ። ምክንያት የማለፍ መንፈስ ጉባኤው ላይ ይቀመጥ። ማስረጃ የመጣስ መንፈስ ጉባኤው ላይ ይቀመጥ በኢየሱስ ስም። አያችሁ፣ አሳማኝ ማስረጃ ማለፍ የማ ባህሪ ነው? እቺ ባህሪ ጠፍታብን ነው እንደ ሀገር የከሰርነው። እቺ ባህሪ ጠፍታብን ነው እንደ church የከሰርነው። ያድናል። አሜን ነው። እስቲ ጉባኤው አንድ የጮኸው አምላኬ ይበል። ማስረጃን የሚያልፍ አምላክ ነው። ድገሙና አምላኬ በሉ እባካችሁ። ማስረጃን የሚያልፍ አምላክ ነው። In Jesus name። ቆይ አንድ ጥቅስ ልጨምርላችሁ። ሉቃስ 7 ከቁጥር 18 ጀምሮ ጥቅሱን ያዙልኝና እኔ ጋር ጥቅሱን ያዙና ብቻ እኔ ጋር ያድናል። ዛሬ ማስረጃ ጉድ ይፈላበታል። አሜን ነው። ዛሬ ማስረጃ ይራገፋል። ዋናው አጀንዳችን ይሄ ነው። ማስረጃ እናራግፋለን። You are enough። በቂ ናችሁ። ለዚህ በቂ ናችሁ። ሉቃስ 7 ከቁጥር 18 ጀምሮ እኔ ልናገር ጥቅሱ። ኢየሱስ ጋር የዮሐንስ ደቀ መዛሙርት መጡ። ተልከው ምን ብለው ሊጠይቁ በሉና ጠይቁኝ። ምን ብለው ሊጠይቁ እንደመጡ ታውቃላችሁ? የሚመጣው መሲህ አንተ ነህ ወይስ ሌላ ምን እንበል? ማን የላካቸው? ቆይ ጥያቄ አለ። በመንፈስ ቅዱስና በእሳት ያጠምቃል ያለው ማን ነው? መንፈስ ሲወርድበት አይቻለሁ እኔ ምስክር ነኝ ያለው ማን ነው? ምዕራፍ 3 ላይ መስክሮ መስክሮ ምዕራፍ 7 ላይ አንተ ነህ ወይስ ሌላ እንጠብቅ? እስር ቤት ገባና እስር ቤቱ ሲያሰቃየው ኢየሱስ ደግሞ መጥቶ አልጎበኘው። እሱ ነው አይደለም አለ። ራሱ ዮሐንስ ትናንት የመሰከረው መሳሪያ ተደግኖበት አልመሰከረ፣ ተገልጦለት እንጂ ኢየሱስ ጋር ላክ። በጣም የሚገርማችሁ አንድ ነገር ልንገራችሁ። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ የመሰከረው ማን ነው? ዮሐንስ። ያ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ሲመሰክር ከዮሐንስ ደቀ መዛሙርት መካከል ማንን የተከተሉ አሉ? ኢየሱስን የተከተሉ አሉ። ዮሐንስ ከእስር ቤት ይሄን መልእክት ሲልክ እነዛ እንኳን የተከተሉት ይሰናከላሉ አላለም። ቀጥታ መልእክቱን ላከ። ደክሟላ፣ ደክሟል። ምን ያርግ? ደከመ፣ ሰው ነዋ። ኢየሱስ ጋር መጡና ከእስር ቤት ተልከን ነው። ማን የላካችሁ? ዮሐንስ። ምን ብሎ የላካችሁ? የሚመጣው መሲህ አንተ ነህ ወይስ ሌላ እንጠብቅ ብሏል። ከዮሐንስ እኮ ሲመሰክር ዮሐንስ ከዮሐንስ ጋር ኢየሱስን የተከተሉ ደቀ መዛሙርቶች ቆመው እየሰሙ ናቸው። ኢየሱስ አንድ ነገር አደረገ። በሽተኞች ፈወሰ፣ እውር አበራ፣ ሽባ ተረተረ፣ አጋንንት አስወጣና ሂዱና ለዮሐንስ ያያችሁትን ምን በሉት ንገሩት አለ። ህዝቡ አ ብሎ እየጠበቀ ነው። አሁን የመሰከረለት እንደዚህ ተጠራጥሮ እንዲህ አለ። አሁን እንዴት ዮሐንስን እንደሚናገረው እንግዲህ ስሙ እንዴት እንደሚያወራርደው ምናምን ብሎ ሰው እየጠበቀ እያለ ኢየሱስ ወደ ሰው ዞር አለና እንዲህ አለ፣ ምን ልታዩ ወደ ምድረ በዳ መጣችሁ? ነቢይ እላችኋለሁ ከነቢይ የሚበልጥ ነቢይ ዮሐንስ የዛሬ ድካሙን አይቶ ዝቅ ያደርገዋል ሲሉ ኢየሱስ ከዛሬ ድካሙ ይልቅ የትናንቱን ብርታቱ ማውራት ጀመረ። አንድ ሰው አሜን ይበል። ከጠላት ጋር የማያማ አምላክ አለ። ከጠላትሽ ጋር የማያማ አምላክ አለሽ። ኢየሱስ ያድናል። ኢየሱስ ያድናል። ከነቢይ የሚበልጥ ነቢይ ዛሬ ደግሞ ነው ያያችሁት። ትናንት ለእኔ በአደባባይ መስክሯል። ኢየሱስ ጌታ ነው። አምላካችን ማስረጃን የሚያልፍ አምላክ ነው። ከጎን ላለው መልእክት ንገርልኝ እስቲ፣ አምላክህ በለው ማስረጃ የሚያልፍ ነው በሉልኝ ባካችሁ። ይሄ መንፈስ በለው ዛሬ እዚህ ምድር ይለቀቃል በልልኝ። እችን ምድር ያጥለቀልቃል በልልኝ እባክህ። እንደ ዝናቡ አብሮ ይዘንባል በልልኝ እባክህ። ማስረጃ በለው እባክህ። ኢትዮጵያ ላይ ጉድ ይፈላበታል በለው እባክህ። ያድናል። መልእክት አለኝ። አምላካችን ማስረጃን የሚያልፍ አምላክ ነው። ቆይ አንድ ጥቅስ ልናገር። ዘፍጥረት 49 አሁን አውጣልኝ ቁጥር 3። ያድናል። አሜን ነው። ዛሬ አንድ ትልቅ መልእክት አለኝ። የኢትዮጵያ ፈውስ እዚህ ጋር ነው። የኢትዮጵያ ቤተክርስቲያን ፈውስ እዚህ ጋር ነው። ሁሉን ነገር አንቆ የያዘው የሚያተራምሰው ማስረጃ ነው። ዲያብሎስ እያሾለከ እዚህ ምድር ላይ ያስገባቸው ማስረጃዎች አሉ። ዛሬ መድኃኒዓለም ይጠርጋል። ኢየሱስ ያድናል። ዘፍጥረት 49 ቁጥር 3።
ዘፍጥረት 49 ቁጥር 3።
ቆይ ቆይ፣ ያዕቆብ ሮቤል የመጀመሪያ ልጁ ነው። በደንብ ስሙ፣ ታውቃላችሁ። Church ውስጥ ያገለገላችሁ ናችሁ፣ ቃሉን ታውቁታላችሁ። የበኩር ልጅ ርስቱም double ነው፣ እጥፍ ነው double ኡ ርስቱ። ምሳሌ አንዳንድ መኪና ለልጆች ከታደለ ለበኩር ልጅ ሁለት ነው የሚሰጠው፣ በኩር ስለሆነ። ሮቤል በኩር ነው፣ ባርኮቱም double ነው። ያዕቆብ ግን ቂም ይዞበታል። አንድ ቀን ጎረምሳ ሆኖ እንጀራ እናቱን የያዕቆብ ሚስት ጋር ተኝቷል። የአባቱን መኝታ አርክሷል። ያችን ቂም ይዟል። ለ50 ለ60 ዓመት የተወጋ ነው። 60 ዓመት፣ 60 ዓመት ቂም ይዟል ያዕቆብ። አንድ ቀን ሂሳብ ማወራረጃው ቀን መጣችለት። ሂሳብ የሚያወራርድባት ቀን፣ የባርኮቷ ቀን። አንብብልኝ አሁን።
በጌታ በኢየሱስ ስም። ሮቤል አንተ በኩር ልጄና ኃይሌ የጉብዝናዬም መጀመሪያ ነህ፣ የክብር አለቃና የኃይል አለቃ፣ እንደ ውሃ የምትዋልል ነህ። አለቅነት ለአንተ አይሁን።
ተመልከቱ፣ እንደ ውሃ የምትዋልል ነህ፣ አለቅነት ለአንተ ምን አይልም እሺ ቀጥ ዝቅ ብላ አንብብል፣ ቀጥል።
አይሁን። ወደ አባትህ መኝታ ወጥተሃልና አረከስኸው።
በቃ ተመልከቱ፣ 50 ዓመት ይዟል፣ አልለቀቀም። ጠበቅ አድርጎ ይዟታል። የባርኮት ቀን ጠበቀና የበኩር ልጄ ሮቤል ለአንተ አለቅነት አይገባም። ለምን እንደ ውሃ ትዋልላለህ? አለቅነት ለአንተ አይገባም። የአባትህ መኝታ ምን ብለሃል? አርክሰሃል። ስለዚህ ዛሬ ባርኮቱን ቀምቻለሁ። ሂሳብ ያወራረድኩበት ቀን። ከዛ ጊዜ ጀምሮ መላው ወንድሞቹ፣ ሌሎቹ ነገዶች እስራኤላውያን የበኩር ወንድማቸው የሮቤል ዘር እንዲበዛ አይፈለግም። ጥቁር ጠባሳ ያለበት እየተባለ፣ ጥቁር ታሪክ የሰራ እየተባለ፣ ኧረ በሕይወት አይኑር ይጥፋ ይሄ ነገር ነው የሚባለው። የሰራዊት ጌታ እግዚአብሔር ደግሞ ተራውን ያዘና ሊባርክ ብቅ አለ። አንድ ሰው አሜን ይበል። እግዚአብሔር ደግሞ ተራውን ጠበቀ ሊባርክ። ዘዳግም 33 ቁጥር 6 ያዙልኝ። እግዚአብሔር በሙሴ በኩል ሊባርክ ሲመጣ ደግሞ እንዲህ አለ።
ኢየሱስ ጌታ ነው። መልእክት አለኝ። አምላካችን እግዚአብሔር ማስረጃን የሚያልፍ አምላክ ነው። እግዚአብሔር ድካምን የሚዘል አምላክ ነው። አንብበው።
ሮቤል በሕይወት ይኑር፣ አይሙት፣ ሰዎቹም በቁጥር ብዙ ይሁኑ።
እሺ፣ እሺ፣ በቃ የሰራዊት ጌታ እግዚአብሔር ደግሞ ያዕቆብ ባርኮት የነሳውን እንዲጠፋ የሚፈለገውን ሮቤልን አይቷል። እግዚአብሔር ብቅ አለና እግዚአብሔር የሮቤልን ነገር እንዲህ አለ፣ በሕይወት ይኖር አለ። አይሙት። በምን ይኖር? በሕይወት ይኑር። እኔ ማስረጃንም አልፍ አምላክ ነኝ። አንድ ሰው አሜን። እኔ ድካምንም አልፍ አምላክ ነኝ። በሕይወት ይኑር አይሙት፣ ሕዝቡም በቁጥር ብዙ ይሆናል። መልእክት አለኝ። አንድ ሰው እጁን አንስቶ ይቀበል። አምላካችሁ እግዚአብሔር ማስረጃን የሚያልፍ አምላክ ነው። አምላካችሁ እግዚአብሔር ምክንያትን የሚያልፍ አምላክ ነው። አምላካችሁ እግዚአብሔር ድካምን የሚያልፍ አምላክ ነው። ያድናል። አሜን። ደግሜ እላለሁ፣ ዛሬ ይሄ ህይወት ጠፍቶ በደንብ እንደ ባንክ ቼክ ጠበቅ ተደርገው የተያዙ ማስረጃዎች ዛሬ ይፈራርሳሉ። ሉቃስ 15 ከቁጥር 3 ጀምሮ። ኢየሱስ ያድናል። ሉቃስ 15 የምታውቁት ታሪክ ነው። እኔ አንድ ነገር ከውስጡ ማውጣት ፈልጌ ነው። ከቁጥር 3 ጀምሮ። የምታውቁት ታሪክ ነው። 100 በጎች የነበሩት አንድ እረኛ አለ። አንዷ በግ ጠፋች፣ 99ኙ አሉ። የእረኛው፣ በደንብ ስሙኝ፣ የእረኛው ችግር ከሆነ 99ኙ መጥፋት ነበረባቸው። 99ኙ ኖረው አንዷ ከጠፋች አንዷ የእረኛው ችግር ሳይሆን አንዷ መንቀሽቀሽ ትወዳለች ማለት ነው። Proportionality የሚባል ነገር አለ። አንዷ መመራት አትወድም ማለት ነው። እዛም እዛም የለመለመ ላይ ሁሉ እየሄደች ጉብ ማለት ትወዳለች። 99ኙ አሉ፣ አንዷን የጠፋችው። ስለዚህ የለመለመ ላይ ሄዳ ጉብ ስትል የሆነ ጢሻ ውስጥ ገብታ ነው። እረኛው ግን እንዲህ አረገ። በበረሃ ነው ይላል፣ በረሃ ነው ይላል Bible። ምሳሌያዊ ንግግር ነው Christ የተናገረው። በረሃ ነው። በበረሃ የሚያግጣት አንሶ፣ በበረሃ እየተንከራተተ የሚመግባት አንሶ፣ የሚጠብቃት አንሶ፣ ስትጠፋ ደግሞ 99ኙን መመሰጊያ ውስጥ አስገባና እሷን ፍለጋ ሄደ። Bible እንዲህ ይላል፣ ደስ የሚለኝ እስኪያገኛትም ፈለጋት። እስቲ አንድ ሰው አሜን ይበል። ከጎንህ ላለው እስኪያገኛት በለው። ፈለጋት ለመባል አይደለም፣ እስኪያገኛት። እስኪያገኝ መፈለግና መፈለግ ይለያል። አንዳንዱ ፈለገ እንዲባልም ይፈልጋል። No፣ እስኪያገኛት ፈለጋት። ባገኛትም ጊዜ አነሳና ምኑ ላይ ያስቀመጣት? ቆይ እስቲ አሁን ጥያቄ ያለኝ እንግዲህ ትክክለኛውን መልስ መልሱልኝ። እንደዚች አይነት ትዕዛዝ የማትቀበል፣ ትዕዛዝ አልበኛ የሆነች ወደ 99ኙ መሄድ ያለባት እንዴት ነው? ቢያንስ አይተው ምን እንዲሉ፣ እንዲማሩ። እየተገረፈች መሆን ያለበት፣ እየተጠበጠበች 99ኙ እርስ በርስ ጀለስ እይ እይ ተመልከት friend እይ ነገ ከደገምክ አንተም እንዲህ ነህ ምናምን እንዲመለከቱ እየተገረፈች ነው አይደል መሄድ ያለባት ለሌላው ማስተማሪያ እንድትሆን። እሱ ግን no, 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 ትከሻዬ ላይ አለ። ገርፌ 99ኙን ከማስተምረበት ይልቅ እሷን አዝዬ በፍቅር ማስተምረው ይበልጣል። አንድ ሰው አሜን ይበል እባካችሁ። እየገረፍኩ 99ኙን ከማስተምር እሷን አዝዬ ላስተምር። አሁን ይኸውልህ እንዲህ ትጠበጠባለህ ማለት ቀረ። እያንዳንዱ በግ በስመ አብ እንዴት ነው የሚወደን ማለት ጀመረ ትከሻው ላይ ሲያት። ለካስ ይሄ ሰውዬ የበግ ችግር አይደለም ያለበት፣ የበግ ፍቅር ነው ያለበት። የበግ ችግር የለበትም፣ 99 አለው። የበግ ፍቅር ነው ያለበት። 99ኙ መማር ጀመሩ። አንተ እንዴት ነው የሚወደን? አንተ በጣም ይወደናል። ለካስ እንድናረባ ብሎ አይደለም።
እንድንባዛና በቃ እንዲበዛ በጣም በዝተን ምናምን በቃ ሀብታም እንዲሁ አይደለም። በጣም ነው የሚወደን ማለት ነው። እስቲ እላይ ቁጭ ብላለች አድክማ አድክማ እጁ ተቦጣጭቆ ምን ብሎ ነው ያወጣት? ቁጭ ብላለች ላይ። ያድናል፣ ያድናል። እንደ ስራው አይደለም፣ እንደ አባትነቱ ነው መልሱ። እንደ ስራው አይደለም፣ እንደ ጌትነቱ ነው መልሱ። እንደ ስራው አይደለም፣ እንደ ወዳጅነቱ ነው መልሱ። መልእክት አለኝ። ይሄ አባትሽ ነው እላለሁ። ይሄ ማወራው እግዚአብሔር ያንተ አባት ነው እላለሁ። እባካችሁ ይሄ ምክንያት የሚያልፈው፣ ይሄ ማስረጃ የሚያልፈው እግዚአብሔር የእናንተ አባት ነው እላለሁ። ያድናል። አምላካችን እግዚአብሔር ማስረጃን የሚያልፍ አምላክ ነው። ኢየሱስ ያድናል። አሜን ነው። ይሄ እግዚአብሔር ማስረጃን የሚያልፍ አምላክ ነው። ዛሬ ምድራችን ላይ እንደ ባንዲራ የተሰቀሉ ከፍ ከፍ ያሉ አልወርድ ያሉ ለዓመታት እያናጩ ያሉ ምክንያቶች፣ ማስረጃዎች ጉድ ይፈላባቸዋል። ይሄ እግዚአብሔር ጣቱን ይሰዳል፣ ጉድ ይፈላባቸዋል። ቆይ ዕብራውያን 11:11 ጥቅስ ያዙልኝ። ያድናል። ዕብራውያን 11:11። የተመቸው ሰው አለ? የተስማማኝ ሰው አለ? እዚህ ጉባኤ ዛሬ ለማፍረስ ready የሆነ ሰው አለ? ከራሳችንም ከ church ም ከሀገርም እናፈርሳለን። እውነት እላችኋለሁ እንደ አክሱም ሐውልት እንደዚህ ቆሞ ተገትሮ የቆመ ነገር እየተመለመለ ይወድቃል። ኢትዮጵያ ላይ ማስረጃዎች አቅም ያጣሉ በኢየሱስ። Church ላይ ማስረጃዎች አቅም ያጣሉ በኢየሱስ። ሰዎች አገልግሎት ላይ ማስረጃዎች አቅም ያጣሉ በኢየሱስ። ያድናል። እነግራችኋለሁ፣ መጨረሻ ላይ ዋስትና እነግራችኋለሁ። እግዚአብሔር እንዴት እንደሚያራግፍ ነግሬያችሁ ነው ቆመን የምናራግፈው። ይህ ቃል ሰምቶ ምናምን ትምህርት ጊዜ ምናምን ማቆም የለም የለም፣ እናፈርሳለን። ኢየሱስ ጌታ። አብርሃም ጋር መጣ እግዚአብሔር። የመጨረሻው ሰዓት መጣ አብርሃም ጋር የመጨረሻው ሰዓት የዛሬ ዓመት ይሄን ጊዜ specific አደረገው። ለብዙ ዘመን ምን እሰጥሃለሁ ነው የሚለው። የዛን ዕለት ግን specific ሆነ። የዛሬ ዓመት ይሄ ሰዓት በቃ ተቆረጠ። የሚገርማችሁ specific ያደረገው ዕለት፣ ቁርጥ ያደረገው ዕለት ደግሞ እነሱ የመጨረሻ ድክም ብለው ቁርጥ አድርገዋል። አብርሃምም እየሰገደ አይ እስማኤል በፊትህ በኖረ አለ። ሳራ ደግሞ ምን እንዳለች ታውቃላችሁ? ከት ብላ ሳቀች አለችና ከዛ እግዚአብሔር እንዲህ አለ፣ ሳራ አቤት፣ ለምን ሳቅሽ? አልሳኩም አለች። ጓዳ ስላለች ማያያት መስሏት። በሰው አምሳል እኮ እግዚአብሔር አብርሃም ቤት ቁጭ ብሎ እኮ ነው። ጓዳ መሰለና ግድግዳ የሚከለክለው መሰላት። እሷ እኮ ቁጭ ብላ ስትስቅ አጠገቧ እያየ ነው። ግድግዳ የሚከለክለው አልሳኩም አለች። አልሳኩም። አይ no ስቀሻል፣ ስቀሻል። አውቃለሁ ሁኔታው ተጫጭኖሽ ነው። የመጠበቅ ዘመን ተጫጭኖሽ ነው። ግን የዛሬ ዓመት ወንድ ልጅ ትወልጃለሽ። የዛለት መልእክት ሲመጣላት ሃሌሉያ ነው ያለችው። ከት ብላ ነው የሳቀችው ባለማመን ምክንያት። ታሪክ ሲጻፍላት ግን መንፈስ ቅዱስ ድካሟን አላስቀመጠውም። አንድ ሰው አሜን ይበል። ታሪክ ሲያጽፍላት ዕብራውያን ላይ ለሳራ ለእናታችን ታሪክ ሲያጽፍላት እግዚአብሔር እንዲህ ብሎ ጻፈላት። ባለማመን ምክንያት እግዚአብሔር ሲናገራት ባለማመን ምክንያት ከት ብላ ሳቀች አላለም። ሳራ ለመጸነስ በእምነት ኃይልን አገኘች። ዛሬ አዋጅ አለኝ። Negative profile የማያስቀምጥላችሁ አምላክ አላችሁ። Negative profile የማያስቀምጥላችሁ አምላክ አላችሁ። ድካማችሁን የማይመዘግብ አምላክ አላችሁ። አምላካችን እግዚአብሔር ማስረጃን የሚያልፍ ይሄ መንፈስ ምድራችን መምጣት አለባት። ይኸውላችሁ ማንኛውም በ church ም በሀገርም ደረጃ የምታያቸው ነገሮች ሁሉ በማስረጃ የመጡ ናቸው።
ተነግሮ በማስረጃ በታሪክ በምናምን በማስረጃ የመጡ ናቸው። እግዚአብሔር ዛሬ ይወጣባቸዋል። አንድ ሰው አሜን ይበል። ይወጣባቸዋል። ማስረጃንም ያልፍ እንዴ ኢያሱን አላያችሁም እንዴ? በእግዚአብሔር ፊት ቆመ ከነ ቆሸሸ ጥምጣም። እንዴ ቄስ Bible እንዲህ የሌለ እንዴ? ካህን ልብሱ ምን ይሁን? ካህናቱ ምን አይታጣ። ይሄኛው ደግሞ ለየት ያለ ነው። ጥምጣሙንም ቀሚሱንም አቆሽሾ ደግሞ ቆሟል። ማፊት ወዴት ይሂድ? የት ይሂድ? የት ይሂድ? ኢየሱስ ስራ ሲሰራ ነው የቆሸሸው። ደፋ ቀና ሲል ነው ህዝቡ disappoint አድርጎት ነው። ስለዚህ የት ይሂድ? ቆመ። እሱ ፊት መጣና ከነቆሻሻ ከቆሸሸ ጥምጣሙ ጋር ቆመ። ዳቢሎስ እቺ ጊዜ የኔ fertile ጊዜ አለ። በስመ አብ ጥሩ ሰዓት ተገኘ። አሁን እንደዚህ አይነት ጊዜ አይገኝም። አሁን ለመክሰስም ማስረጃ ብፈልግ በጥቅስ ብፈልግ አለ። ቆመና ከሰሰ። ሲከስ የሰራዊት ጌታ እግዚአብሔር ሰማው ዳቢሎስን። ክሱን ከጨረሰ በኋላ እግዚአብሔር እንዲህ አለ፣ እግዚአብሔር ይገስጽህ አለው። ይሄ ከእሳት ውስጥ የወጣ ትንታግ ነው። መቆሸሹ አይታየኝም። እሳቱ ሌሎችን ትንታግ ማለት በነገራችን ላይ እሳት ነዶ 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 እንጨት ነዶ ነዶ አንዳንድ እንጨት የሆነ ጫፉ ይነካና እዛው ተርፎ ቁጭ ይላል። የሆነ part ኡ ብቻ ተነክቶ ቁጭ የሚል አለ ተበልቶ፣ እሱ ነው ትንታግ። ብዙዎችን በልቶ ሲጨርሳቸው እንዴት ተርፎ ፊቴ ቆመ? እኔ የሚገርመኝ ተርፎ መቆሙ፣ መቆሸሹ አይደለም ተርፎ መቆሙ። አንተ መቆሸሹ የከሰስከው፣ እኔ ደግሞ እንኳን ተረፈልኝ፣ እንኳን ተረፈልኝ። ያው ማለት ዳቢሎስ እዛው ጋር እንደቆመ ያው ጥምጣም አምጡልኝ አዲስ ልብስ አምጡልኝ አዲስ እያየ ቀይሩልኝ፣ እያየ እየተመለከተ ቀይሩልኝ። አንድ ሰው አሜን ይላል። መልእክት አለኝ። ይሄ እግዚአብሔር አምላካችሁ ድካምህን የሚያልፍ ይሄ እግዚአብሔር አምላካችሁ። የሰራዊት ጌታ እግዚአብሔር ማስረጃን የሚያልፍ አምላክ ነው። ስለዚህ ዛሬ እንደ ባንክ ቼክ ጠበቅ ተደርገው እንደ ATM card ጠበቅ ተደርገው የተያዙ እንዲህ ንክስ ተደርገው የተያዙ ይለቀቃሉ። እውነቴን ነው የምልህ፣ ዛሬ ይለቀቃሉ። የሚችል በራሱ ይለቃቸዋል፣ ካለበለዚያ የሚያስተፋው ይመጣል። ያድናል። አንድ ሰው አሜን ይበል። ያድናል። አንድ ሰው አሜን ይበል። ይታደጋል። አንድ ሰው አሜን ይበል። ቆይ እስኪ አንዳንድ በረከቶች ልናገር፣ አንዳንድ በረከቶች ልናገር ደግሞ ጥቂት ደቂቃ ማስረጃን የማለፍ በረከቶች እስቲ የምጽፉ ሰዎች ያዙልኝ። መልካም ጅማሬን ፍጻሜ ላይ ያደርሳል። መልካም ጅማሬ ምን ላይ ይደርሳል? ማስረጃን ማለፍ መልካም ጅማሬያችንን ፍጻሜ ላይ ያደርሰዋል። ማንም በጅማሬ ተሸልሞ አያውቅም። አዎ ጻፉልኝ። ማንም በጅማሬ ተሸልሞ እንደዛ አይደል እንዴ? እንዴ ሯጭ የሚሸለመው ሲበጥስ አይደል እንዴ? የጀመረ ሁሉ ይሸለማል እንዴ? እንዴ እዚህ ጋር እየወጋው እንዲህ እያለ ማራቶን የወጣ ሁሉ ይሸለማል? 5000 ገብቶ ሲያንቀለቅለው እዚህ ጋር ሲወጋው እንዲህ ብሎ የወጣ ሁሉ ይሸለማል? No፣ የበጠሰ ነው። የሰራዊት ጌታ እግዚአብሔር መልካም ጅማሬን ፍጻሜ ላይ ለማድረስ ዛሬ መልእክት አለኝ ለዚህ ጉባኤ። አሜን በሉ። እግዚአብሔር መልካም ጅማሬ ሰጥቷቸዋል። እግዚአብሔር ራእይ ሰጥቷቸዋል። በዚህ በ national level በሀገር ብቻ አይደለም፣ በየቸርቻችሁ እግዚአብሔር ራእይ ሰጥቷቸዋል። የትውልድ ራእይ እናንተ ጋር አለ። ልባችሁ ላይ ትር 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 የሚል የጌታ የሆነ አንድ ራእይ አለ፣ አጀንዳ አለ። ዛሬ መልእክት አለ። ያ መልካም ጅማሬ ፍጻሜ ላይ እንዲደርስ የሰራዊት ጌታ እግዚአብሔር ማስረጃን በማለፍ ይባርካችሁ። ለየት ያለ ጸጋ ላያችሁ ላይ ይቀመጥ። ማስረጃን የሚያልፍ ጸጋ ላያችሁ ላይ ይቀመጥ። የሚያራምድ ጸጋ ይስጣችሁ በኢየሱስ ስም። አንድ ነገር ልንገራችሁ። ውይ እስቲ ጉባኤው ጮሆ አንዴ እዘላለሁ ይበል። እስቲ ጩሁና ማስረጃን አልፋለሁ በሉ እባካችሁ። እስቲ ጩሁና አንዴ ማስረጃን አልፋለሁ በሉ እባካችሁ። በኢየሱስ ስም የጸጋ ላያችሁ ላይ ይሁን።
ይሄ መንፈስ ላያችሁ ላይ ይሁን። ይዛችሁ ወደ ሀገራችሁ ሂዱ። ይሄ መንፈስ ይዛችሁ ወደ ቤተ ክርስቲያናችሁ ሂዱ። ይሄ መንፈስ ይዛችሁ ይሄን መንፈስ ወደ ቤታችሁ ሂዱ በኢየሱስ። Church የሰነበታችሁ ሰዎች ታውቃላችሁ። የ church አገልግሎት brother ዬ አልጋ ባልጋ እንዳይመስልህ፣ እንደ መሰናክል ዝላይ ነው። ትንሽ ከሮጥክ በኋላ የሆነ ነገር መጥቶ ግጥም ይልልሃል። ደግሞ እሱን ትዘላለህ። እሱን ዘለህ ደግሞ ከሮጥክ በኋላ ሌላው ደግሞ ከውሃ ጋር ከምናምን ጋር ግጥም ይልልሃል። እሱንም እንዲህ ነው የሚሰራው። የ church ስራ እንዲህ ነው የሚሰራው። አንዳንዱ በቃ እንደዚህ ሁሌ ኬክ እየቆረሰ መስራት የሚፈልግ፣ no፣ አይቻልም። Christ ም እንደዛ አልሰራም። እየዘለልክ ነው እ ከጎን ንገርልኝ እባክህ፣ እየዘለልክ ነው በለው። ጥልቅ የሚልብህም በለው። ሳታስበው ግጥም የሚልብህም በልልኝ። ሄድኩ ስትል ግጥም የሚልብህም በለው። እየዘለልክ ነው። ኬክ እየተቆረሰ የለም በለው። የ church ስራ እንደዛ ነው። Christ እንደዚህ ነው የሰራው። እነ ጳውሎስ እንዲህ ነው የሰሩት። ዛሬ አይቀየርም። ዘመኑ ስለሰለጠነ ይብስበታል እንጂ አይቀየርም፣ አይቀየርም። ያሁን በደንብ ይሻሻላል። በተሻሻለ ቁጥር ደግሞ ጌታ ጸጋውን እኛ ላይ ያሻሽለዋል፣ ያበዛዋል። ስሙ፣ ደግሜ ልበል፣ በጅማሬ ሽልማት የለም። ሽልማት በፍጻሜ ነው ያለው። ፍጻሜ ላይ ነው ሽልማት ያለው። ፍጻሜ ላይ ነው ካሳ ያለው። ጅማሬ ላይ ማበረታቻ ሊኖር ይችላል። ሽልማቱ ግን ፍጻሜ ላይ ነው። ማስረጃ ማለፍ መልካም ጅማሬን ፍጻሜ ላይ ያደርሳል። ኢየሱስ ጌታ ነው። አሜን። ሉቃስ 10 ከቁጥር 29 ልናገር። እኔ ሰዓት save እያረኩ ነው። በተቻለ መጠን እንጸልያለን። ወደ የተወሰነ ደቂቃዎች በጣም መጸለይ አለብን። ለምን የማሰማት ፕሮግራም ብቻ አይደለም ያለኝ፣ የማፍረስም ፕሮግራም አለ። ኢየሱስ ጌታ ነው። እንዲህ ይላል መጽሐፍ ቅዱስ፣ አንድ ሰው ከኢየሩሳሌም ወጥቶ ወደ ኢያሪኮ እየሄደ፣ አትጠራጠሩ፣ black and white፣ ከኢየሩሳሌም ከወጣ ሰውየው አይሁዳዊ ነው። ወደ ኢያሪኮ እየሄደ በወንበዴዎች እጅ ወደቀ። ወንበዴዎችም ደበደቡት፣ ዘረፉት፣ በሞትና በሕይወት መካከል ጥለውት ሄዱ ይላል። አማርኛው ነው፣ እንግሊዘኛው የሞተ መስሏቸው ነው የሚለው። ሰውየው ኮማ ውስጥ ሲገባ ሞተ ብለው ነው የሄዱት። Check አረጉና የለም ብለው ነው የሄዱት። ወንበዴ ሲደበድብና ሲዘርፍ ገሎ ነው የሚሄደው። ለምን? ከነቃ በኋላ የአቶ ከሌ ልጅ ነው ትላለህ። አሻራ አጥፍቶ ነው የሚሄደው። ይተዋወቃሉ። የህዝቡ ቁጥር እንደዚህ አልጨመረም። የአካባቢው ሰው ይተዋወቃል። የመንደሩ አኗሪ ይተዋወቃል። የሞተ መስሏቸው ሄዱ። አንድ ሌዋዊ መጣ፣ አየው የወደቀውን። አይሁዳዊ እኮ ነው፣ ባለባበሱ ይታወቃል። አየው፣ ገለል ብሎ አለፈ። ገለል የምትለዋ ቃል ለምን እንደሆነ ታውቃላችሁ? ገለል ማለት እዚህ ጋር ከሆነ ሰውየው ራቅ ብሎ መሄድ ማለት ነው። ለምንድን ነው ራቅ የምትለው? Responsibility ምን ላለ ማለት፣ አጠገቡ ሆነ ወይ እያልክ እንደ ድንገት በርቀት ሰው ካየ ሰውየው በወደቀበት ሰዓት አጠገቡ እከሌ ቆሞ ነበር ይላላ። ስለዚህ እንዳትባል ነው። ራቅ እንዴ ሰው አንዳንድ ያላያችሁ መንገድ ላይ ሰው ወድቆ ሰው ሁሉ አንድ እርምጃ ሲጠጋ ሁሉም አብሮ ይጠጋል። ካልተጠጋ ማንኛውም ቀደም ብሎ አይጠጋም። Responsibility ላለመውሰድ። ሌዋዊው መጣ፣ ገለል ብሎ ሄደ። መቅደስ አገልጋዩ ካህኑ መጣ። አቤት መባና መስዋዕት ይዞ ቢመጣ እግዚአብሔር ፊቱን ያብራ ሰላሙን ይስጥ እያለ ባርኮ የሚቀበለው እሱም ምን አለ? ገለል ብሎ ሄደ። መቅደስ ቢሆን ይቀርበው ነበር በግ ይዞ ቢሄድ። እዛች ቦታ ላይ ግን ቀራቢ ያጣ ይሄ ሰው። አንድ ሳምራዊ መጣ። ሳምራዊ ማለት አይሁዳዊ አይደለም። አይሁዳውያን በምንም ታምር ሳምራውያንን እንዲህ አይጨብጡ፣ ይረክሳሉ። እንዳንረክስ ብለው ሳምራዊ ምን አይሉ፣ አይጨብጡም። ሳምራዊ ማለት የእስራኤልና የአሕዛብ ደም ድብልቅ የሆኑ ናቸው። አይጨብጧቸውም እንደዚህ። በጣም የሚገርማችሁ ታሪክ ሳነብ ወደ ገሊላ ሲሄዱ አይሁዶች በሰማርያ ምድር በእግራቸው ላለመርገጥ በጀልባ በመርከብ ተሳፍረው በዮርዳኖስ ወንዝ ነው የሚሄዱት። ምድሪቱን በእግራቸው ላለመርገጥ ለሳምራውያን ያላቸው ጥላቻ፣ ንቀት፣ ይሄ የተናቀ የተናቀ አይሁዳዊ አባቱን ሰላም ብሎ አያውቅም። አያቱን ሰላም ብሎ አያውቅም። ቅድመ አያቱን ከአይሁዳውያን ጋር ተጨባብጠው አያውቁም። ይሄ ሳምራዊ መጣና በርቀት አየው። አይሁዳዊውን ወድቋል። አለባበሱ ይታወቃል ብያቸዋለሁ። ወድቋል። አየውና ይላል የእናንተ የእጃችሁን ያገኛችሁት አላለም። ቀረበው። ምን አለው? ኃላፊነት መወሰድ ካለበት እኔ ዛሬ እወስዳለሁ አለ። ቀረበው። አንድ ሰው አሜን። እስቲ እጃችሁን አንሱልኝ። አዋጅ አለኝ ዛሬ። አሳ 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 እንመታለን ዛሬ። እጅግን አንሳልኝ እባክህ። በኢየሱስ ስም እንደ ባንዲራ ከፍ ያሉ ማስረጃዎች ይውደቁ። እዚህ ምድር ላይ እንደ ባንዲራ ከፍ ያሉ ማስረጃዎች ይውደቁ። እንደ ተራራ የገዘፉ ማስረጃዎች ይውደቁ። ምክንያቶች ይውደቁ በኢየሱስ ስም። ከምድራችን ላይ አሁን የሚበላ የጌታ እሳት ምድራችን ላይ ይለቀቅ። አሁን በላዊ ጥሩ ባቢሎናቸው የእግዚአብሔር ጣት ምድራችን ላይ ትንቀሳቀስ። ከቤተ ክርስቲያን ላይ ይውደቁ በኢየሱስ ስም።
ቀረበው ቀረበው፣ ኮረጆውን ከፈተ፣ ወይን ጠጅ ቁስሉ ላይ አፈሰሰ። እንዲደርቅለት አልኮል ነዋ፣ አልኮል በሉት፣ አልኮል ማለት ነው ወይን ጠጅ። እንዲደርቅለት ደሙ እንዲቆም ከእንደገና ዘይት አደረገና አሰረለት ቁስሉን። በአህያው ላይ ጫነው። በመጀመሪያ እሱ አህያው ላይ ነበር የሚሄደው። አሁን በእግሩ እየሄደ የተደበደበውን አህያ ላይ ጫነ። እኔ ጥያቄ ምን እንደሆን ታውቃላችሁ? አንድ ቀኑ ሙሉ ተንከባከበው፣ ገንዘብ ከፈለ። ይሄ አይሁዳዊ ድኖ የተነሳለት ሄዶ ይጨብጠው ይሆን? ጥያቄ አለኝ። ሳምራዊው የሚያደርገው ግን መልስ እንዲሰጠው አይደለም። ከኔ ዛሬ አንድ ነገር አለፍ ያደርጋል። እኔ ነኝ የማልፈው ነው የእሱ ጉዳይ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። አዋጅ አለኝ። ማስረጃ ማለት መልካም ጅማሬን ፍጻሜ ላይ ያደርሳል። አንድ ጥቅስ ልናገር። አንደኛ ሳሙኤል 17:28፣ አንደኛ ሳሙኤል 17:28። አንዳንዴ በደንብ ስሙኝ። አንደኛ ሳሙኤል ምዕራፍ 17 ቁጥር 28 ያዙና ወደ እኔ ነው። አንዳንዴ ለየት ያለ የእግዚአብሔር አጀንዳ በቀጥታ በድምፅ አይመጣም ወደ አንተ። በሆነ ክስተትና ጉዞ አጋጣሚ የሆነ የእግዚአብሔር አጀንዳ አብሮ ታኮ ይመጣል። አባትየው ጠርቶ ሂድና ስንቅ ይዘህ ለወንድሞች ስንቅ ስጥልኝ፣ የወንድሞችህን ሰላም ይዘህልኝና ወሬያቸውን ብሎ ሲልከው እሴይ እንደዛ ብሎ ነው የላከው ዳዊትን። የሰራዊት ጌታ እግዚአብሔር ደግሞ ከእሴይ ጀርባ ሆኖ ሂድና ጎልያድን ጣልልኝ። ከጀርባ ስራ ነበረው። የሚገርማችሁ እግዚአብሔር ፕሮግራም እንዳለው የምታውቁት ዳዊት ልክ ገብቶ ስንቁን ለስንቅ ጠባቂ ከሰጠ በኋላ ዞር ሲል ጎልያድ ካለበት ምስስ ብሎ መፎከር ጀመረ። ይኸው እኮ ነው እግዚአብሔር። ዳዊት ለዚህ ነው የላኩህ፣ አባትህ ለወሬ ነው የላከህ፣ ወሬያቸውን ይዘህልኝና ብሎ፣ እኔ ደግሞ የላኩህ ለዚህ ከአባትህ ጀርባ አባትህን ቀስቅሼ የላኩህ እሱ የወንድሞችህን ሰላም ይዞ ሰላማቸውን ይዘህለት እንድታደርሰው ነው። እኔ ደግሞ ይሄን ፎካሪ ምን እንድትልልኝ ነው። አየው ይሄ ያልተገረዘ አለ። For the first time በ40 ቀን ውስጥ ለመጀመሪያ ጊዜ እቺ ቃል ወጣች። 40 ቀን ሙሉ አንዱ እስራኤላዊ እንኳን እንዲህ ብሎ አያውቅም። አቤት ቁመና ነው የሚሉት እያዩት ጎልያድን።
አያፎካከር ነው የሚሉት እያዩት። ዳዊት ደግሞ መጣና አየውና ዲ አለ፣ ምንድን ነው ይሄ አለ። እኔ አልለመድኩም እንዲህ አይነት ነገር አልለመድኩም አለ፣ አልለመድኩም። ስለዚህ ሄደና እንዲህ አለ፣ ይሄ ማን ነው የሚፎክረው አለ። ለምን ነው የሚፎክረው? የ17 ዓመት ልጅ imagine። አሁን ከአባቱ ጀርባ ሆኖ የላከው የእግዚአብሔር ራእይ እንቅስቃሴ ጀመረ ማለት ነው። አይገርምህም? አንዳንዴ የእግዚአብሔር ራእይ እንቅስቃሴውን ሲጀምር ከሩቅ አይደለም ተገዳዳሪው የሚመጣው፣ እዛው ነው የሚመጣው፣ እዛው ነው፣ እዛው ነው። ልክ ዳዊት እግዚአብሔር የላከው ዋናው አጀንዳ ላይ እንቅስቃሴ ሲጀምር ወንድሙ ብቅ አለ። ወንድሙ ብቅ ብሎ አንተ ትዕቢተኛ፣ የልብህን ክፋት አውቀዋለሁ። ጦርነቱን ለማየት ነው አይደል የመጣኸው? ለመሆኑ እነዛን ጥቂት በጎች የት አድርጋቸው ነው እንዴ? ሳሚዬ ፍረደኝ። የዳዊት ወንድሞች የት ቦታ ነው ስለ በግ አውርተው የሚያውቁት? ነገር ነገር ሲለው በግ ትዝ አለው። በግ ትዝ አለው ወንድሙ። ምን ልታረግ መጣ አለና እነዛ በጎች በህይወት ዘመኑ ስለ በግ አውርቶ አያውቅም። ዳዊት ነው በግ የሚጠብቀው። ዳዊት አየው። ደስ የሚለኝ ቃል ምን እንደሚል ታውቃላችሁ? ዳዊትም አየውና አለፈውና ሄደ ይላል። አንድ ሰው አሜን ይበል። ምን አለውና ሄደ? እስቲ ጉባኤው በለው እባክህ፣ እስቲ በለው እባክህ። ምን አለውና ሄደ? አለፈውና ሄደ። አንተ ወንድም ነህ፣ ለፍልፍ፣ ተናገር፣ ችግር የለብኝም። ያኛው ግን 40 ቀን አይደግማትም። ዛሬ ዘገዋለሁ። የውላችሁ ዳዊት ከወንድሙ ጋር እንዴት ትዕቢተኛ ትለኛለህ? እንዴት የልብህን ክፋት ትለኛለህ? እራሱ ነው እኮ ሰራተኛ ልኮ ከበግ ጥበቃ ያመጣኝ። አይተሃል ለመሆኑ ዝም ብለህ መናገር ይሆናል እንዴ? ንግግር አስተካከል ብላ ቢጀምር ጎልያድ additional 40 ቀን ይፎክራል። ለምን ሁለት ስራ ይዘዋላ። እዚህ ጋር job work ለነሱ ሰጥቶ እሱ ይፎክራል። እዚህ assignment እዚህ ለ brother ኦች ሰጥቶ ዛሬ በኢየሱስ ስም church የተሰጡ assignment ኦች ይመቱ። Church የተሰጡ assignment ኦች ይመቱ በኢየሱስ። Church የተሰጡ assignment ኦች ይመቱ በኢየሱስ።
ሰጥቶ ዳዊትና ወንድሙ ሲጨቃጨቁ ንጉሥ ሳኦል ጋር እንሄዳለን፣ እሱ ይዳኘናል። እዛ ሲሄዱ ጎልያድ ሶስተኛ ቀን ይወጣል፣ 15ኛ ቀን ይወጣል። ሁለቱ ስራ ላይ ናቸው ያሉት። ዳዊት ግን አየ፣ no, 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 no፣ እስከ ዛሬ ይበቃል። ካሁን በኋላ እኔ ሳልመጣ የነበረበት ዘመን ይበቃል። አሁን ግን በእሱ assignment አትሰጠኝም፣ አልፈዋለሁ፣ አልፈዋለሁ። በኢየሱስም እጅህን አንሳልኝ፣ አልፈዋለሁ። እጅህን አንሳልኝ፣ በኢየሱስም አልፈዋለሁ። ዛሬ ላለው የተሰጡ assignment ኦች ይታለፉ በኢየሱስ ስም ማለት ይሁንላችሁ። ወደ ዋና አጀንዳ ማለት ይሁንላችሁ። ወደ ዋናው ፕሮግራም ማለት ይሁንላችሁ። እግዚአብሔር ወደ ሰጣችሁ ራእይ ማለት ይሁንላችሁ። ወደ ዋናው ስራ ማለት ይሁንላችሁ። ወደ ዋናው ተልእኮ ማለት ይሁንላችሁ እላለሁ። እችን ምድር አንቆ የያዘ፣ እችን ምድር አንቆ የያዘ፣ እያናቀ አንቆ የያዘ ዛሬ የተወገደ ይሁን፣ ዛሬ ታለፈ ይሁን። አንድ የሚያሳልፍ የእግዚአብሔር ጣት ምድራችን ላይ ይውደቅ። ያድናል። አለፈው። ዳዊት እዛ ጋር ወንድሙን ባያልፈው ኖሮ ጎልያድ አይወድቅም፣ ይሰነብት ነበር። ዳዊት ግን no, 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 no፣ አንተን አልፋሃለሁ፣ ያኛውን ግን መሰንበት አሳጣዋለሁ። አንድ ሰው አሜን ይላል። አንድ ሰው አሜን ይላል። አንድ ሰው አሜን ይላል። ኢየሱስ ያድናል። ስሙ፣ ጥቂት ልናገር፣ አንድ 5 ደቂቃ፣ ከዛ በኋላ እንጸልያለን። ቄስ ተዘጋጅልኝ። ኢየሱስ በወንጌል አንድ ከተማ ሙሉ ያንበረከከበትን ቦታ ታውቃላችሁ? ሰማርያ። የከተማው ሕዝብ ተገልብጦ መጣ ይላል። ከዛ ያችን ሴት እንዲህ አላት፣ አንቺ ስለነገርሽን ብቻ አይደለም አላት። ያችን አምስት ባሎች ምናምን የነበሯት። ኢየሱስ
አይሁዳዊ ሁሉ የሰማርያ ምድር ላለመርገጥ በጀልባ ነው የሚሄደው ብያችኋለሁ እኮ። ወደ ገሊላ እንኳን ሲሄድ ኢየሱስ በእግሩ ሰማርያ ገባ። በእግሩ። ታሪክ አያውቅም እንዴ? ያውቃል። እኔ የመጣሁት ለስራ እንጂ ለታሪክ አይደለም። እኔ ለወንጌል ነው የመጣሁት። እኔ የመጣሁት ለማዳን ነው። እኔ ታሪክ ልቆጥር አልመጣሁም። እኔ የመጣሁት ለስራ ነው። ጃማር ታራ ሻካባ ለስራ ነው የመጣሁት። እኔ የሆነ ነገር ልቆጥር አልመጣሁም። የቆጠራ መንፈስ ይመታ። አንድ ሰው አሜን ይበል እባክህ። የሚያስቆጥር መንፈስ ይመታ። እንደ አንድ አይሁዳዊ ተነግሮት አይደል ያደገው? ማንኛውም አይሁዳዊ እንደሚነገረው ተነግሮታል። ኢየሱስ ግን በእግሩ ሄደ ከነ አይሁዳዊ ልብሱ። ደግሞ አገሪቱ ላይ ሄዶ የድሩን ዳኛ ቢመርጥ ምን አለበት? የሸንጎ ሰብሳቢውን ቢመርጥ፣ በአገሪቱ ቁጥር አንድ የታወቀች ሰው ሁሉ የሚያውቃት ሴት ውሃ ልትቀዳ 6 ሰዓት የምትመጣ፣ ጧትና ማታ ነው ውሃ የሚቀዳው። ገጠር ያደጋችሁ ታውቃላችሁ። ጧትና ማታ ነው ውሃ የሚቀዳው። 6 ሰዓት ውሃ የሚቀዳ የለም ከባብ ጋር። 6 ሰዓት ይሄ ውሃ ፀሐይ ሲያቃጥለው ምናምን እባብ ነው የሚመጣው። እቺ ሴት እዛ 6 ሰዓት ነው የምትቀዳው እየታገለች። ጧትና ማታ ሴቶች ጧትና ማታ ኑ እኔ ጋ ችግር የለውም። ጧትና ማታ ሴቶች አያስቀዷትም። ሴቶች አያስቀዷትም። ስሙኝ፣ ችግር የለውም፣ ድምፄ ይበቃል። ሴቶች አያስቀዷትም፣ ያባርሯታል። ውሃውን ታረክሰዋለች ብለው 6 ሰዓት ትቀዳለች ብቻዋን። ኢየሱስም ተጉዞ 6 ሰዓት ደረሰ። ወሳኝ ሰዓት ደረሰ። ወሳኙ ሰዓት ደረሰ። መጣና እንዲህ አላት፣ አንቺ ሴት ውሃ ስጭኝ። አንተ አይሁዳዊ ስትሆን ከኔ ትለምናለህ? ለየት ያልክ ሰው ነህ። እንኳን ሊለምኑ ሰላም ብለውን አያውቁም። ኢየሱስ እንዲህ አላት፣ ውሃ የሚለምንሽ ማን እንደሆን ብታውቂ አንቺ ትለምኚው ነበር። የህይወት ውሃን የሚሰጥሽ የህይወት ውሃንም ምን ይልሽ ነበር? ይሰጥሽ ነበር። ማን እንደሆን ብታውቂው። ከዛ ታሪኩን ታውቁታላችሁ እናንተ ቃሉን። ተነጋገሩ ተነጋገሩና አይ አይ እንደው ስለ ብዙ ነገር ጠየቀችው ሴቲቱ። በነገራችን ላይ ስለ ብዙ ነገር ጠየቀችውና እንዲህ አለችው፣ ክርስቶስ የሚባል መሲህ ይመጣል፣ እሱ ሁሉን ይነግረናል አለችው። ለመጀመሪያ ጊዜ ኢየሱስ በይፋ ከደቀ መዛሙርቱ ውጪ በይፋ ማንነቱን የተናገረው ለዚህ ሴት ነው። አገር ሁሉ ለጠላት ሴት የምታናግሪኝ እኔ እርሱ ክርስቶስ ነኝ አላት። እኔ አላት፣ እኔ እርሱ ክርስቶስ ነኝ። ሴቲቱን ስራዋን ቁጭ አደረገችና ሄዳ የከተማውን ሰው ሁሉ ጠርታ መጣች። የከተማው ሰው በአጠቃላይ ግልብጥ ብሎ መጣ። እንዲህ አሏት፣ ኢየሱስ ሲያስተምር ሰሙና ከአንቺ ቃል ብቻ አይደለም እኛ ራሳችን ከአፉ በጆሮአችን ሰምተናል፣ በእውነት ወደ ዓለም የሚመጣው መሲህ ክርስቶስ ነው አሉ። የከተማ ሰው ሁሉ በኢየሱስ አመነ። ኢየሱስ ማስረጃ ዘሎ ከተማ ያዘ። ማስረጃ ዘሎ ከተማ አፈሰ። ማስረጃ ዘሎ ከተማ አፈሰ።
ማስረጃን ማለፍ ውጤታማ ያደርጋል። ማስረጃን ማለፍ ጅማሬያችንን ፍጻሜ ላይ ያደርሳል። አንድ ዋስትና ልናገርና ወደ ጸሎት እንሄዳለን። ለመሆኑ እግዚአብሔር ያራግፋል? እስቲ ዋስትና እንያ። ኢየሱስ ጌታ ነው። እኔ ልበላችሁ እግዚአብሔር ቂምን ያራግፋል። ተቀበለኝ ተቀበለኝ እባክህ። እግዚአብሔር ጥላቻን ያራግፋል። እግዚአብሔር ማስረጃን ያራግፋል። እግዚአብሔር እንቅፋትን ያራግፋል። እግዚአብሔር የተጎጂነትን መንፈስ ያራግፋል። እግዚአብሔር ለአገልግሎት እንቅፋት ሆኖውን ከ church ያራግፋል። ቅባት አስሮ የያዘውን ማስረጃ እግዚአብሔር ያራግፋል። የሰራዊት ጌታ እግዚአብሔር የሚያራግፍ አምላክ ነው። አሁን ታነብልኛለህ brother። ዘፍጥረት የመጨረሻ ጥቅሴ ነው። ዘፍጥረት ምዕራፍ 32። በደንብ ስሙኝ። እግዚአብሔር እንዴት በቅጽበት within a second፣ አንድ ቀን ሳይፈጅበት፣ ወር ሳይፈጅበት፣ ሳምንት ሳይፈጅበት በሰከንድ እግዚአብሔር እንዴት እንደሚያራግፍ ከዚህ ቃል አሳያችኋለሁ። ስር የሰደደ ቂም ነው እዚህ ጋር ያለው። ስር የሰደደ በቀል ነው እዚህ ጋር ያለው። ብኩርና የተቀማ ሰው ነው ኤሳው የሚባል፣ ብኩርናውን የቀማ። ያዕቆብ ሸሽቶ ወደ አጎቱ ቤት የሄደበት ምክንያት ምንድን ነው? የአባቴ የለቅሶ ቀን ቀርቧል። የአባቴን የለቅሶ ቀን ልጨርስና ይሄንን ምን እለዋለሁ እገለዋለሁ ሲል እኮ እናቱ ሰምታን የላከችው። ተመልከቱ፣ ብኩርናዬን ወስዷል፣ በምድር አይኖርም የሚል ነው። ኤሳው ማለት ከሕፃንነቱ ጀምሮ ጦረኛ ነው ሰውየው። ኤሳው ደግሞ ያዕቆብ ደግሞ ጦረኛ አይደለም፣ ባህሪው ራሱ የቤት ሰው ነው፣ ጭምት ነው። ያኛው የአደን ሰው ነው፣ የቀስት የሰይፍ ሰው ነው። ከ20 ዓመት በኋላ ያዕቆብ የኤሳው ባርኮት ላዩ ላይ ሰርቶ የሁለት ክፍል ሰራዊት ሆኖ የበግና የፍየል የከብት መንጋ ተሸክሞ የባሪያ መንጋ ተሸክሞ መጣ። የኤሳው ባርኮት ሰርቷል። የይስሐቅ ባርኮት ወንድሙን ሊገናኝ ሰው ሲል ምጥ ያዘው። አሁን አንብብልኝ።
ቁጥር
32 ምዕራፍ 32 ከቁጥር 3 እስከ 12 አንብብልኝ።
ያዕቆብም ወደ ወንድሙ ወደ ኤሳው ወደ ሴይር ምድር ወደ ኤዶም አገር በፊቱ መልእክተኞችን ላከ።
እሺ።
እንዲህም ብሎ አዘዛቸው።
እሺ።
ለጌታዬ ለኤሳው ባሪያህ ያዕቆብ እንዲህ አለ ብላችሁ ንገሩት።
እሺ።
በላባ ዘንድ በስደት ተቀመጥሁ፣ እስካሁን ድረስ ቆየሁ።
እሺ።
ላሞችንም አህዮችንም በጎችንም ወንዶች ባሪያዎችንም ሴቶች ባሪያዎችንም አገኘሁ።
እሺ።
አሁንም በፊትህ ሞገስን አገኝ ዘንድ ለጌታዬ ለማስታወቅ ላከው።
እሺ።
መልእክተኞቹም ወደ ያዕቆብ ተመልሰው እንዲህ አሉት፣ ወደ ወንድምህ ወደ ኤሳው ሄደን ነበር።
እሺ። እሺ።
እርሱም ደግሞ ሊቀበልህ ይመጣል፣ ከእርሱም ጋር 400 ሰዎች አሉ።
እሺ።
ያዕቆብም እጅግ ፈርቶ ተጨነቀ።
እሺ።
ከእርሱም ጋር ያሉት ሰዎች መንጎቹንም ላሞቹንም ግመሎቹንም በሁለት ወገን ከፈላቸው።
እሺ።
እንዲህም አለ፣ ኤሳው መጥቶ አንዱን ወገን የመታ እንደሆነ የቀረው ወገን ያመልጣል።
እሺ።
ያዕቆብም አለ፣ የአባቴ የአብርሃም አምላክ ሆይ፣ የአባቴ የይስሐቅ አምላክ ሆይ፣ ወደ ምድርህ ወደ ተወለድህበት ስፍራ ተመለስ፣ በጎነትንም አደርግልሃለሁ ያልኸኝ እግዚአብሔር ሆይ፣ ለባሪያህ ከሰራኸው ከምሕረትና ከእውነት ሁሉ ትንሽ እንኳን የማይገባኝ ነኝ። በትሬም ብቻ ይዤ ይህንን ዮርዳኖስ ተሻገርሁ።
እሺ።
ተሻግሬ ነበርና አሁን የሁለት ክፍል ሰራዊት ሆንሁ። ከወንድሜ ከኤሳው እጅ አድነኝ፣ መጥቶ እንዳያጠፋኝ እናቶችንም ከልጆች ጋር እንዳያጠፋ እኔ እፈራዋለሁና።
እሺ።
አንተም በእርግጥ መልካም አደርግልሃለሁ፣ ዘርህንም ከብዛቱ የተነሳ እንደማይቆጠር እንደ ባህር አሸዋ አደርጋለሁ ብለህ ነበረ።
በቃ ተመልከቱ፣ ጸሎቱን ራሱ ተመልከቱ። የፍርሃት ነው። እንዲህ ብለህ ነበር። ልጅ ሴቶችን ከነ ልጆቻቸው ነው እናቶችን የሚያጠፋው። እኔ ፈራዋለሁ። በነገራችን ላይ ኤሳው የመጣው ሊስመው አይደለም። 40 ሰው ነው፣ 400 ሰው ነው ይዞ የመጣው። 400 ልጅና ሴት እንዳይመስላችሁ፣ ሰይፍ የታጠቁ ሰራዊት ናቸው። ለ400 ሰው መመሪያ ሰጥቷል። ድራሹን ነው የምናጠፋው። እኔ ትእዛዝ ስሰጥ ቃል ብቻ ካፌ ጠብቁ። ድራሹን ነው የምናጠፋው። ያንከራተተኝ እሱ ነው ብኩርናዬን ወስዶ 400 ተዋጊ ይዞ ነው የመጣው። ያዕቆብ ልቡ መታ። ዝቅ ብሎ አንብቡ። 3 ዙር እጅ መንሻ ተላከ። 250 ሰው አንድ ቦታ፣ 250 ሰው እጅ መንሻ የያዘ እኮ ነው። በእጅ መንሻ የማንን ልብ ነው ያርደው? የኤሳው ልብ በእጅ መንሻ አይረድም፣ በእግዚአብሔር ጣት ነው የሚረደው። አዋጅ አለኝ። አንዳንዱ ችግር በእጅ መንሻ አይደለም፣ በእግዚአብሔር ጣት ነው። ጨነቀው፣ ጸሎት አደረገ። ሰራዊት ህዝቡን ለሁለት ከፈለ እኮ ታውቃላችሁ። አንደኛውን ቢመታ አንደኛው ምን ይበል ያምልጥ ብሎ እንዳለ በአጠቃላይ ሀብቱን፣ ከብቱን፣ ሰዎቹን ሁሉ ለሁለት ከፈለ። ጨንቆታል። የመጣውም ሊመታው ነው። ጭንቅ ብሎት እያለ አንድ ነገር ሆነ። ማስረጃን የሚያፈርስ አሜን አትልም?
ምክንያትን የሚያፈርስ አንድ ሰው አሜን ይበል እባካችሁ። ጥላቻን የሚያፈርስ፣ ቂምን የሚያፈርስ የሰራዊት ጌታ እግዚአብሔር ባለቀ ሰዓት ካለበት ብድግ አለ። ኤሳው የሚመለሰው በእኔ እጅ ነው አለ። ያድናል። መልእክት አለኝ፣ መልእክት አለኝ። የሰራዊት ጌታ እግዚአብሔር ማስረጃን ያፈርሳል። የሰነበቱ እጅህን አንሳልኝ እባክህ፣ አዋጅ አለኝ። የሰነበቱ ማስረጃዎች ይፈርሳሉ። የቆዩ ማስረጃዎች ይፈርሳሉ። ስር የሰደዱ ማስረጃዎች ይፈርሳሉ። የሰነበቱ ማስረጃዎች ይፈርሳሉ። የቆሙ እንደ ሐውልት የቆሙ ማስረጃዎች ይፈርሳሉ። እግዚአብሔር ጣቱን ይልካል እላለሁ። ለካስ የሚፈርሰው በማጣት ነው። እጅ መንሻ አዘጋጀ፣ ጸሎት ጸለየ፣ ጭንቀት ምጥ ያዘው። ሰውየውም የመጣው ሊጨርሰው ነው። 400 ተዋጊ ይዟል። ልክ ያዕቆብና ኤሳው ሊገናኙ ሲሉ እግዚአብሔር ሰማይ ከፈተና ብቅ አለ። 33 ከ1 እስከ 4፣ ዘፍጥረት 33 ከ1 እስከ 4 ያድናል። አሜን ነው። ልክ ሊገናኙ ያዕቆብም ሊቀበለው ኤሳውም ደግሞ ሰራዊቱን ይዞ በተን በተን በል፣ ፈንጠር ፈንጠር በል፣ ለከበባ እንዲመች አድርጋችሁ እሺ፣ አንድ አይቀርም ብሎ ነግሯቸዋል። ተዘጋጅተዋል። ከአፉ ነው ድምፅ የሚፈልጉት። ብቻ የሆነ ትእዛዝ ነው የሚፈልጉት። Action ምናምን የሚል ትእዛዝ ነው የሚፈልጉት እና አንድ ፈንጠር ፈንጠር ብለው በከበባ ቆመዋል። ልክ ሊገናኙ ሲሉ የሰራዊት ጌታ እግዚአብሔር የማይቀደም፣ አንድ ሰው አሜን ይበል እባካችሁ። የማይቀደመው እግዚአብሔር፣ ኪዳን ጠባቂው እግዚአብሔር። ዛሬ አዋጅ አለኝ፣ እግዚአብሔር ኢትዮጵያ ላይ አይቀደምም። ዛሬ አዋጅ አለኝ፣ እግዚአብሔር ባንቺ ሕይወት ላይ አይቀደምም። ዛሬ አዋጅ አለኝ፣ እግዚአብሔር አንተ አገልግሎት ላይ አይቀደምም። ሊገናኙ ሲሉ፣ ሁለቱ ሊተያዩ ሲሉ፣ ሊገናኙ ሲሉ የሰራዊት ጌታ እግዚአብሔር ሰማይ ከፈተና ብቅ አለ። አንድ ነገር ልንገራችሁ፣ የኤሳው ልብ የራራው በዲፕሎማሲ አይደለም፣ በእግዚአብሔር ጣልቃ ገብነት። ጥቂት እኮ ነው የቀራቸው። እንደዚህ እኮ ሊገናኙ እኮ ነው፣ ሊገናኙ። ሰራዊቱ በአጠቃላይ 400 ፈንጠር ፈንጠር ብሎ በከበባ style ፈንጠር ፈንጠር ብሎ ትእዛዝ ከኤሳው አፍ እየጠበቁ ናቸው ያሉት። ልክ እንደዚህ ሲተያዩ እግዚአብሔር ሰማይ ከፈት አደረገና ብቅ አለ። እሱ ብቅ ሲል ጥላቻ ይወድቃል። እሱ ብቅ ሲል በቀል ይወድቃል። እሱ ብቅ ሲል ችግር ይወድቃል። እሱ ብቅ ሲል ሰው የሰደደው ይነቀላል። እሱ አንድ ሰው ይበቃል። ብቅ አለ። ልክ ብቅ ሲል ለ20 ዓመት ኤሳው ልቡ ውስጥ ሲንተከተክ የነበረው፣ ለ20 ዓመት ኤሳው ልቡ ውስጥ ሲፍለቀለቅ የተቀመጠው፣ ስር የሰደደ የተተከለ መሰረት የያዘ በደንብ አድርጎ ኮንክሪት የሰራ እግዚአብሔር ብቅ ሲል ድራሹ ጠፋ። ብቅ ሲል ድራሹ ጠፋ። ይስሐቅ ልክ ሲያየው ምንም እንዳላረገው ሰው ተንደረደረና ሮጦ አቀፈው። የሚያቅፍ ልብ አልነበረም። እግዚአብሔር ብቅ ሲል ነቅሎት ነው። እግዚአብሔር ያራግፋል። እስቲ ጉባኤው ጮሆ እግዚአብሔር ያራግፋል ይበል። ኧረ ድገምና በልልኝ እባክህ። አየሩ ይዝጋ፣ እግዚአብሔር ያራግፋል እባክህ። ዛሬ አዋጅ አለኝ ግን ይራገፋል። ምክንያት ይራገፋል። ገደል የሆነ ይራገፋል። አገልግሎት ያስቆመው ይራገፋል። ደቂቃ ፈጅቶበታል። ደቂቃ እኮ አልፈጀበትም። እንዳው ረዥም ዘመን በሽማግሌ ተደራድረው ቢሆን ኖሮ የዲፕሎማሲ የ communication ውጤት ነው ይባላል። ሰከንድ አልፈጀበትም። ሰከንድ በርቀት ነው እኮ በቃ 50 ሜትር ሲተያዩ ሰማይ ከፈተና ብቅ አለ። ኤሳው ልብ ውስጥ ይተከተክ ለ20 ዓመት የነበረው ፈረሰ። ሄዶ አቀፈው። 400 ሰው ያያል ሰራዊት action ስል ትመታላችሁ ብሎ አይደል እንዲህ ያመጣ ይተቃቀፋሉ እንዲህ ይላል። እንዲህ መላቀስ ጀመሩ ደግሞ እንዲህ ጭራሽ መላቀስ ይላሉ 400 ሰራዊቶች። ለምን መሰላችሁ? ባለቀ ሰዓት የሚቀይረው እኮ ነው። ኢትዮጵያ ላይ ይላል እላለሁ። በ church ላይ ይላል እላለሁ።
400 ሰው ስራ ፈት ሆነ። ለዚህ ነው እንዲያመጣን ይላል። ናፍቆት ነበር ይላል ግማሹ እዛ ቆሞ 400 ሰይፉን እዚህ አድርጎ በቃ ምንም ስራ የለም ዛሬ አለ። ሰገባው ከተተ ምንም ስራ የለም፣ በቃ ምንም ስራ የለም። ይተቃቀፋሉ፣ ይለቃቀሳሉ። እግዚአብሔር ብቅ አለና በናፍቆት መታው። ዛሬ አዋጅ አለኝ፣ አዋጅ አለኝ፣ አዋጅ አለኝ። የሚያረግፈው ይነሳል፣ የሚያረግፈው ይነሳል። ነገሮችን የሚቀይረው ይነሳል። ሟርተኛውን የሚደረምስ ይነሳልናል። ቆመን እንጸልይ እስቲ። ተነሱ አንዴ። ማጃጋሳካ አማንታጋሳካንዳሳካ ጀንቶራባሺኒ ማጋንዱማሲያ ሪቫንዶማ ሳካንዲያ ሳካያ።
በደንብ አድርጌ ነው የተከልኳቸው ያላቸው ጃና ዲራባሳካንዳ በደንብ አድርጌ ነው የተከልኳቸው ያላቸው ዛሬ መነቀያቸው ነው። ዛሬ መነቀያቸው ነው። ዲያብሎስ የሚተማመንባቸው ዛሬ መነቀያቸው ነው። ዛሬ ዲያብሎስ የሚተማመንባቸው መነቀያቸው ነው። ዛሬ መነቀያቸው ነው። አንድ ሰው ተዘጋጅ፣ ተዘጋጅ፣ ተዘጋጅ። ሪና ቦሳ ካንዲያ ሳካያ ሸንዶራ ሻካማንዲያ ሳካያ ሪና ቦሳ ካንዲያ ሳካያ ጀንቶራ ማሽኒያ ማካንዳ ቦራ ጃባጋዲያ ላማንታስ። ንቀሉ፣ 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 ንቀሉ። እናንተ እግዚአብሔር የጠራችሁ ሰራዊቶች፣ በዚህ አዳራሽ የሰበሰባችሁ ሰራዊቶች፣ በንቀል አሁን በንቀል፣ ከአራቱ ማዕዘን ንቀል፣ ከየክልሉ ላይ ንቀል፣ ከየክልሉ ላይ ንቀል። ማጃጃጃጃጃጃጃጃጃ ኤራባስ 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 ራንዳሳካ አጃንታራባሺኒያ ራቱና ማሃዳጋላባጋዲና ሳንታ። ይነቀል፣ ይነቀል፣ ይነቀል። ዲያብሎስ አስተማማኝ ነው ያለው ይነቀል። አይነቀልም፣ የዘላለም አተራምስበታለሁ ያለው ዛሬ ይነቀላል፣ ዛሬ ይነቀላል። አዋጅ አለኝ የእግዚአብሔር ሰዎች፣ እጃችሁ ላይ መንቀያ እግዚአብሔር አስቀምጧል። ንቀሉ፣ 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 ንቀሉ። ሻዳ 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 ሪንዳ ሞሳ ካንዲያ ሳካያ ሪንዳ ሞሳ ካማንዲያ ሳካ። በኢየሱስ ስም ከኢትዮጵያ ምድር፣ በኢየሱስ ስም ከኢትዮጵያ ምድር ጠላት የተከለው አስተማማኝ ነው ያለው፣ ማንም አይነቀንቀውም ያለው ዛሬ ሰራዊት ይወጣበታል። ዛሬ እግዚአብሔር ጣት ይወጣበታል። በንቀል በንቀል ማጃ ሳካ ጀንቶራ ሻላ ሪፓቶማ ሳካና ማጋላባ ሪታና ማጋላባ ቴላ ባጋቲያ ሳካ ሪና ሞሳ ካንዲያ ሳካይ ጃላ ባጋላባቲያስ ሼላ ባላባላባላባስ ጂታግራዲያስ ሪካማንዳስ። አሁን ያለውን ብቻ አይደለም፣ ገና ልጆቻቸውን የሚመጣውን የኢትዮጵያ generation ሁሉ ገና አባላበታለሁ ያለውን ዛሬ ማውቂያው ነው እላለሁ። ዛሬ ማውቂያው ነው እላለሁ። ዛሬ መነቀያው ነው እላለሁ። ጃላባጋዲያስ ንቀለው፣ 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 ንቀለው። ሻላጋዲያስ ሻላጋዲያስ ሪፓንዶማ ሳንታና ባጋላባዲያስ። ቆረጡት በኢየሱስ፣ ንቀሉት በኢየሱስ ስም። እግዚአብሔር ከአንደበታችሁ ጋር ነው ያለው። የምትነቅሉት ይነቀላል፣ የምታፈርሱት ይፈርሳል፣ የምትደረምሱት ይደረመሳል። ሻላዲያ ሳካ ያባራባ ውይ ማራዳሳካንዳ ጄቶራባ ሻላባጋዲያስ ጃላባጋዲና ማንቶራባቻሌ ሪላቦሳ ካንዳስ። እዚች ምድር ላይ እንደ ሐውልት የቆመ ዛሬ መነቀያው ነው። ዛሬ መደርመሻው ነው። ማራባሻ ለባጋላባዲና ማንቶራ ባቻና ማጋሲያ ሲራባዱና ማሲያ። ስሩን የሰደደ የተንጀረገገ የተንጀረገገ ዛሬ መድረቂያው ነው። ማትራጃ ነው። በለው በለው ንቀለው። ማትራዲያስ የሰራዊት ጌታ እግዚአብሔር ያፈርሳል። ኤሳ ውስጥ ያለውን ካፈረሰ ዛሬ ምድራችን ላይ ያለውን ያፈርሳል። ዛሬ ምድራችን ላይ ያለውን ያፈርሳል። ራባታስ እጀንተግራዲያስ ሼላ ባህታገላባጋዱና ማቻንታስ ሼላ ባህታካስ ሪንዳ ቦሳ ካንዲያ ሳካይ ጀላ ባዱዋ ሳካዱማ ሪፓንዶማ ሳንታና ማጋላባዱና ማሲያ ሼላ ባጋላባጋላባዲያስ ሪፓንዶማስ።
ያድናል። አሜን፣ አሜን፣ አሜን። ያድናል። ተመልከቱ፣ Bible እንዲህ ይላል፣ በባህር ላይ ያለው ዘንዶ ምን ትላለህ? አናቱን ለኢትዮጵያውያን ምናቸውን ትሰጣለህ? አይገርማችሁም? ይሄ ዘንዶ አናቱ እንዳይመታ assignment ሰጥቶ ነው የተቀመጠው። እሱ ህዝቡ assignment ላይ ነው፣ እሱ እንጀራው ላይ ቁጭ ብሏል። ዘላለም አይበሏትም ይላል። ዘላለም አይበሏትም። ለምን? የመናጨት assignment ሰጥቻለሁ ይላል። ዛሬ በኢየሱስ ስም አናቱ ይወጋል። ኢትዮጵያ ውስጥ የረጨው assignment ዛሬ ይደርቃል። ሁላችሁም እጃችሁን አንሱና ኢትዮጵያ ላይ ጠላት የረጨውን assignment አድርቅልኝ። ይዘ አድርቅ፣ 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 አድርቀው፣ አድርቀው፣ ማትራጃ ሳካንዳ አድርቀው በኢየሱስ ክርስቶስ፣ በጌታ በኢየሱስ፣ በየሰው አይምሮ የከተተው፣ በየአካባቢው የከተተው ማያ ሳካንዳ ሳካንዳ ራጃሳ ጸልዩ፣ ጸልዩ። አሁን ስለ ሀገር ነው የምንጸልየው። ቀጥለን ስለ church እንጸልያለን። ማያ ሳካንዳ ላሳካ አድርቁት፣ አሁን አድርቁት፣ አድርቁት። ማይካላ ባዲያስ የረጨው መርዝ የደረቀ ይሁን፣ የረጨው መርዝ የደረቀ ይሁን። አድርቀው ማያ ሳካ ማያ ሳካ ሪንዳ ቦሳካ እንዲያ ሳካይ ጃላ ባዲያ ሳካይ ሪፓናማ ጋላባዱናማስ ሸለበገቲና ማንቶራ ባካንዲያስ ራሁና ሳካ ያባሳካ ሪንዳ ቦሳ ካንዲያ ሳካያ ራጃና ባጋላባዱና ማጃንቶራ ባጃላ ባጋላባዲያስ አድርቁ፣ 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 አድርቁ ማትራጃላ ባጋዲያስ ሻላጋዳና ማጋዲያስ ከኢትዮጵያ ምድር ስፍራ ይጥፋ፣ ከኢትዮጵያ ምድር ስፍራ ይጥፋ። አሳጡት፣ አሳጡት፣ አሳጡት። የሰውን አይምሮ ሁሉ ቀሙት በኢየሱስ ስም። ጠላት የዘራው ዘር ከሰው አይምሮ ሁሉ ይለቀም። የሰው አይምሮ አሳጡት በኢየሱስ ደም። የሰው አይምሮ እየሸነፈ መጣ። ራጃ ሳካላ ባቲና ማንቶራ ባጃና ማጋሴ ሪንዳ ቦሳ ካንዲያ ሳካያ ጂላ ባሃታካስ ሪንዳ ቦሳ ካንዲያ ሳካ ያድናል። አሜን፣ አሜን፣ አሜን። ያድናል፣ ያድናል፣ ያድናል። ዛሬ የምድራችን ቀን ነው። ዛሬ የምድራችን ቀን ነው። እናንተ እርሻ ላይ እንኳን ጸረ ተባይ ተረጭቶ እንኳን ተባይ ያደርቃል። ዛሬ የእግዚአብሔር እሳት ምድራችን ላይ ይረጫል። ዲያብሎስ ምድር ላይ የረጨው በአጠቃላይ ይቃጠላል፣ ይቃጠላል። እንጸልያለን ደግሞ አሁን ለ church እንጸልያለን። ለምን? አጀንዳችን ሁለት ነው፣ church ና ሀገራችን። በቃ ከሁለቱ ውጭ ላይ የለም። አንዱ ራዕያችን church ነው፣ ወንጌል በትክክል እንዲሄድ፣ ቤተ ክርስቲያን ወንጌል በልኩ እንዲሄድ፣ ሌላው ሀገራችን። አሁን ወደ church እንመጣለን። እግዚአብሔር ለብዙ ስራ ያዘጋጃቸው በተለያዩ ማስረጃ ታስረው የተቀመጡ፣ እግዚአብሔር ትልልቅ ጸጋ ያስቀመጠባቸው ታስረው የተቀመጡ፣ በተለያየ መንገድ ሊራመዱ ሲሉ የሆነ ቦታ ላይ በሆነ ነገር ወጋ ተደርገው አርፌ ብቀመጥ ይሻላል ብለው የተቀመጡ፣ እግዚአብሔር ለትልልቅ ለዓለም አቀፍ አጀንዳ የመረጣቸው በተለያየ መንገድ ተወግተው የተቀመጡ ዛሬ መነሳት ይሆናል። ዛሬ መታደስ ይሆናል። ዛሬ እንደገና መለወጥ ይሆናል። ዛሬ እንደገና መነሳት ይሆናል። በጀምር ያስነሳልኝ ራሻ ጸልዩ፣ ቀጥሉ። ማትራጃላ በጋዲያስ ከየቦታው የተነሱ የሆኑ የታሰሩበት ገመድ ይበጣጠስ። ወቅቶ የጣላቸው ከላያቸው ላይ ይነቀል። ወቅቶ የጣላቸው ከላያቸው ላይ ይነቀል። በላውትና በኢየሱስ ክርስቶስ ሪንዳ
ሳካንዲያሳካ ሪባ ባባባባባባባ ራባሳካላባቱና ማንቶራባካናባጋላባዲያስ ሸለለገቲና ማንቶራባካናባጋላባዲያስ የ church ን አገልግሎት እንፈታለን። ራባሳክራዲያላባጋ ለምድር መድኃኒት ልትሆን ስትገባ መድኃኒትነቷን አንቆ የያዘ ዛሬ ይበጠስ። መድኃኒትነቷን አንቆ የያዘ ዛሬ ይበጠስ። የምድርን ነገር በስልጣን መቋጨት ስትችል እንዳትቋጭ እጇን ያሰረ ዛሬ ይበጠስ። በጥሰው፣ በጥስ፣ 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 በጥስ። ማሻሻሻሻሻሻ ሪንዳ ሞሳ ካንዲያሳካ ሪጃና ባጋላ ባጋቱና ማንቶራ ባጋላ ባጋላ ባዲያስ
ይነሱ፣ የደከሙ ይነሱ፣ የዛሉ ይነሱ፣ ተስፋ የቆረጡ ይነሱ፣ የተገፉ ወደ አገልግሎታቸው ይምጡ። ጠላት እየከሰሰ ቤት ያስቀመጣቸው በኢየሱስ ስም ይነሱ። በመንግስቱ ላይ አስተዋጽኦ የነበራቸው አሁን አዝነው ቤት የተቀመጡ በኢየሱስ ስም ይነሱ። በምድራችን ላይ በማስረጃ በትርክት አእምሯችንን የያዘ የክፉ ጉልበት ይሰበር። በናዝሬቱ ጌታ በኢየሱስ ስም ይሰበር። በናዝሬቱ ጌታ በኢየሱስ ስም ይሰበር። በናዝሬቱ ጌታ በኢየሱስ ስም ይሰበር። ከምዕራብ ኢትዮጵያ ላይ ይሰበር። ከሰሜን ኢትዮጵያ ላይ ይሰበር። ከምስራቅ ኢትዮጵያ ላይ ይሰበር። ከደቡብ ኢትዮጵያ ላይ ይሰበር። ከመሃል ሀገር ላይ ይሰበር። ከኦሮሚያ ክልል ላይ ይሰበር። ከትግራይ ክልል ላይ ይሰበር። ከአማራ ክልል ላይ ይሰበር። ከቤንሻንጉል ጉሙዝ ላይ ይሰበር። ከጋምቤላ ላይ ይሰበር። ከደቡብ ምዕራብ ክልል ላይ ይሰበር። ከማዕከላዊ ኢትዮጵያ ክልል ላይ ይሰበር። ከሲዳማ ላይ ይሰበር። ከአፋር ላይ ይሰበር። ከሶማሊያ ላይ ይሰበር። ከሀረሪ ላይ ይሰበር። በኢየሱስ ስም ይሰበር። በኢየሱስ ስም ይሰበር። ከዙሪያ ገባችን በኢየሱስ ስም ይሰበር። እጅ በእኛ ላይ ትሁን። ባሪያህን ባርከው። የቃል ደጆች ይከፈቱለት። ነገ ደግሞ አስታጥቀህ አምጣ። ዘላለም አባት ጌታ ልዑል እግዚአብሔር ሆይ፣ ዓይን ከፋች የሆነ ነገር እንድትሰጠን በኢየሱስ ክርስቶስ ስም እለምንሃለሁ። ቢል ቢል ብሎ የማይጠፋ ነገር በውስጣችን አስቀምጥ። ሁሉ ለአንተ ክብር ይሁን። ይህ ጉባኤ